ማስረጃ አለ ብለህ ግን ሁሉን ነገር አትናገርም። አንድ ምሳሌ ሰጥተህ ዝም በሉ፣ አደብ ግዙ። ነገሮችን በጆሯቸው ብቻ ሰምተው በጆሯቸው የሚያስቡ አይነት ነገር ሆነው ነው አብይን የደገፉት አንዳንድ ሰዎች።
ህዝብ ለህዝብ መገናኛ ግንኙነት፣ የጎንዮሽ ግንኙነት መጠናከር፣ ከዛም አልፎ በጋራ መታገል የልሂቃን ሚና ወሳኝ ነው እና እዚህ ውስጥ ደግሞ ከዚህ በፊት የተደረጉትን ነገሮችን እያጠሩ መሄድ፣ ይቅርታም ካስፈለገ ይቅርታ ማለት፣ የሚያጸጽት ነገር ካለም ያንን በጸጸት በይቅርታና በካሳ ጨርሶ ወደፊት መሄድ ያስፈልጋልና በርካታ ሰዎች ያው ባለፈው ስለመለስክ ነው፣ ባለፈው ያደረግከው ላይ የመጣው ግብረ መልስ አሁንም ቢሆን አቶ አንዳርጋቸው ህዝብን ህዝብ ላይ የሚያነሳሳና የህዝብን ፍጅት የሚጠራ እንጂ እንኳን አብሮ የሚያኖር አብሮ የሚያሰራ አይደለም። አንደኛ ያ የጠቀስካቸው ትርክቶች ህዝብን ህዝብ ላይ ለማነሳሳት የተፈጠሩ ነው እንጂ ምንም ማስረጃ የሌላቸው አቶ አንዳርጋቸው ከሜዳ ተነስቶ ፈጥሮ ህዝብን ህዝብ ላይ ለማነሳሳት የተጠቀመ ነው። አሁንም ቢሆን ለዛ ዝግጁ አይደለም። የአማራና የትግራይ ህዝብ እንዲገናኙ ዝግጁ አይደለም። In fact እነኚህ ህዝብ ለቀጣይ እርስ በርስ ፍጅት እያዘጋጀ ነው ያለው ለሚል ጥያቄ ሀሳብ እና አስተያየት ሰጥተህ ብናበቃ።
ምን መሰለህ ያለው የእንትን ጉዳይ እኮ ነው። በጣም የሚገርመው ነገር ትንሽ ይሉኝታ የሚባል ነገር የላቸውም ያለው። እንዲህ አይነቶቹን ማስረጃዎች፣ እንዲህ አይነቶቹን መልሶች እንድትሰጥ፣ በማስረጃ አስደግፈህ እንድትናገር የሚያስገድድ ሁኔታ የሚፈጥሩት ራሳቸው ናቸው። ጥያቄ ነው የሚያቀርቡት ያለው። እምልህ ያደረጉትን ነገር በሙሉ በዝርዝር ዓለም ያየው ፀሐይ የሞቀውን ነገር ይሄንን ነገር መልሶ መድገም አያስፈልግም ብለን አንተ ዝም ብለህ ያዝከውን እነሱ ምንም ነገር እንዳላደረጉ እነሱ ገብተዋል ያለው ማርና ወተት እየጋቱ የአማራን ህዝብ እንደመጡ በጎንደርና በወሎ ህዝብ ላይ ዘምተው ያካሄዱትን እጅግ አሰቃቂ የሆነ ጭፍጨፋ ልክ ምንም ነገር እንዳላደረጉ አማራው ብድግ ብሎ ተነስቶ በሁሉም ሚዲያዎቻቸው ብትመለከት ጭፍጨፋ የፈጸመ ነገሮችን ምንም ነገር ሳያደርጉ ተነስቶ ከፍተኛ የሆነ እልቂት እንደፈጸመባቸው እያደረጉ እያቀረቡ የዛ ተባባሪ አድርገው ሊያቀርቡ ሲመጣ አትቀልድ ነው፣ እውነቱን ሊነገር ይገባል ነው ያልኩት ያለው።
ስለዚህ አንተ የተናገርካቸው ነገሮች ሁሉ እውነትና ማስረጃ ሊቀርብባቸው
ከዛ የከፋ ነገር አለ፣ መነገር ስለሌለበት ነው። ከዛ የከፋ ነገር አለ፣ መነገር ስለሌለበት ነው ማትናገረው። ቅድም ላልከው ነገር ነው ማንናገረው።
ስለዚህ ማስረጃ አለ ነው። ስለዚህ ማስረጃዎች አሉ።
ማስረጃ አለ ብለህ ግን ሁሉን ነገር አትናገርም። አንድ ምሳሌ ሰጥተህ ዝም በሉ፣ አደብ ግዙ።
እሱ ምሳሌ ራሱ ትክክለኛ ነው ወይ ነው?
እንደ እኔ እኮ ቁጭ ብላ እኮ interview ያደረገቻት እኮ ሴትዮዋን እኮ ልጅ እኮ የሆነውን እኮ በቪዲዮ የቀዳቻትን እኮ ሴትዮ እኮ መረጃ አለኝ እኔ። ይህንን መረጃ የኢሳት ቴሌቪዥን ጋዜጠኛ የሆነችው መታሰቢያ ቀጸላ እኮ ሄዳ ሴትዮዋን እኮ በቪዲዮ ቀድታት እኮ ነው እንዲህ ብላ የነገረቻት ያለው። ስለዚህ ምንድን ነው ወራ የምትለኝ ያለው? እንዲህ አይነት ነገር አልተደረገ የምትለኝ ነው? ሰው ሁሉ የግድ ማየት አለበት። በቀደም ዕለት የተናገርኩት አለ። የመንግስት
እኔም አላልኩም እያሉ ነው እነሱ ያሉትን ግብረ መልሱን ነው የጠየቁት እንጂ
የመንግስት የመከላከያ ሰራዊት አባላት የመንግስት ኦነግ ሸኔ ነው የሚሉትን ሰው እጅና እግሩን አስሮ ራቁቱን አድርጎ ብልቱን እንዲያንጠልጥ ይዞ በቢላው ሊገዘግዘው ይኸው ተመልከት ቆርጣለሁ እያለ ፊልም ተነስቶ አሰራጭተዋል ያለው የመንግስት መከላከያ። ይሄንን አሁን ለምሳሌ ያክል የትኛውን ቦታ ላይ ብታወጣው በጣም የሚቀፍ ነገር ነው። ግን በአይኔ ያየሁት ቪዲዮ ነው። እየሳቁ ቆመው እንዲህ አይነት ነገር የሚፈጸምበት ሀገር ነው። ገብቶሃል? ይሄንን አይነት የጭካኔና የክፋት ነገር ውስጥ እንዴት ነው ይሄ ሃይማኖተኛ ነው የምትለው፣ በእንዲህ አይነት መንገድ ፈጽሞ ሊሄድ አይችልም የምትለው የኢትዮጵያ ሕዝብ በጦርነት ሰዓት ላይ አሁን የታየውን አይነት ነገር እንዴት ነው ሊፈጽም የቻለው የሚል ጥያቄ አንስቶ ይሄ በአንድ ወገን ብቻ የተፈጸመ ነገር አይደለም፣ በሁሉም ቦታ የተፈጸመ ነገር እንዳለው እያየን ነው። አሁን ምን ሆነን ነው እንዲህ አይነት ነገር ውስጥ የገባ ነው ለሚለው ነገር serious ጥያቄ ተነስቶ መልስ መስጠት እንጂ እንዳልተደረገ ሌላው በቃ መርህና principle ባለው መንገድ በነጭ gloves አድርጎ ቆሻሻ ሳይነካው ውጊያ አድርጎ እንደወጣ አድርጎ የሚቀርብ ማጭበርበር አይመቸኝም እኔ። ስለዚህ ስለማይመቸኝ ዝም በሉ፣ ዝም ብትሉ ይሻላል። ምክንያቱም በተናገራችሁ ቁጥር እንደውም እናንተ የሰራችሁት የከፋው ነገር ይበዛል።
በአጠቃላይ በፖለቲካ ጉዞ አቶ አንዳርጋቸው ጽጌ የሚጸጸትባቸው ነገሮች አሉ። ስለመጀመሪያው
አንተ ደጋግመህ ደጋግመህ ያነሳህልኝ ነገር አለ በውይይታችን መካከል፣ በየጊዜው የሚመጡ ሰዎችን የሚናገሩትን ነገሮች ብቻ በማመን እንዴት መብሰል እንዴት ያቅታል? አንድ ጊዜ መሸወድ ይቻላል፣ ሁለት ሶስቴ ያልከው ነገር አለ። እና ቅድምም አንድ የገባሁበት ስብሰባ ላይ ነገሮችን በጆሯቸው ብቻ ሰምቶ በጆሯቸው የሚያስቡ አይነት ነገር ሆነው ነው አብይን የደገፉት አንዳንድ ሰዎች ሲል ሰውየው ሰምቼው እውነትም ሳይሆን አይቀርም ይሄ ነገር። ምክንያቱም በደንብ አድርጎ አንድን ነገር assess ለማድረግ የሚያስችል አቅም አለን በአንድ በኩል ብለን፣ መሳይም እንዲህ አይነቱን ነገር ነው አንድ ጊዜ አንስቶ በጣም በጣም አዝኖ የሚናገር፣ እንዴት እንደኔ አይነት ሰው እንደዚህ ይሆናል ብሎ እስከ መናገር የሄደበት ጉዳይ ነው። እና የኔ ጸጸትም አንዱ ይሄ ነው። Really ቃላቶች ብቻ በቂ ነበር ወይ? አንድን ሰው የሚፈጥረው ነገር አካባቢው ነው እያልኩኝ የምናገር ሰው፣ እንደ አብይ አይነቱ ሰው የበቀለበት ያደገበት የፖለቲካ ድርጅትና መዋቅር ምን እንደሆነ እየታወቀ እንዴት በአንድ ቀን ኢትዮጵያ ብቻ ስላለ እንደዛ አይነቱን ነገር በተግባር ሊተረጉም የሚያስችል ነገር አለው የሚል ነገር ውስጥ ገብቶ እሱን ወደ መደገፍ እሱን ወደ ማመን ተሄደ የሚለው ነገር ትልቁ ጸጸቴ ነው አሁን። እና anyway እድል እድሜም እየገፋ ነው፣ ሌላ እድል የማገኝ አይመስለኝም። ግን ትልቅ ትምህርት እናንተም ስለወቀሳችሁኝ በተለያየ ጊዜም ወደኋላ ተመልሼ ስላየሁት ከዚህ በኋላ የአንድ ሰው ቃል ከቃሉ አይደለም ያለው፣ በደንብ መመርመር የሚገባቸው ነገሮች ሁሉ ሳይመረመሩ ድጋፍ ማግኘት ያለበት ነው የሚል እምነት የለኝም። እና more ለተቋማት more ለ system መስራቱ እና በእነሱ ላይ መድከሙ ዋስትና ያለው ነገር ያመጣል ያለው፣ ግለሰቦች ላይ የተንጠለጠለ ነገር ሁሌ አደገኛ ነው ወደሚል ሄጃለሁ። ያንን ነገር በጊዜ በጊዜ አለመረዳትና በተግባር አለመዋል እኔ ትልቁ ጸጸት አድርጌ የማየው ነው። በተረፈ ሌሎቹ minor ነገሮች ናቸው።